በ TPLF ስም ማአት ንብረትና ሀብት አለው እና እነዚህን ንብረቶችን ሊያጣ አይፈልግም።
ያነሱት ነገር ላይ አሁን ያለው ኃይል እንዳው የኦሮሞን ፍላጎትና ጥቅምና የኦሮሞ የበላይነትን ለመጫን የሚሰራ ስርዓት ነው ብሎ ያምናሉ እርሶ?
አሁን በኦሮሞ ያለው እንቅስቃሴ እንደምታየው እኔ እስካሁን ድረስ በነ ኦነግ እየታየ ያለው አካሄድ እርግጥ ለዲሞክራሲ ነው ወይ የሚለው ጥያቄ ዲሞክራሲ ሊያመጣ የሚችል አይደለም። በጉባኤው ሁል ጊዜ traditionally የለመደው አካሄድ ነው። የማይፈልጋቸውን ሰዎች ለማስወገድ ነው። እነ ጌታቸውን ሌሎችም የእሱ ተባባሪ የሆኑ ኃይሎችን አስወግዶ እንትን ለማድረግ ነው። ሂደቱም እሱን ነው የሚያመለክተው።
በተደራጀ ሁኔታ TPLF ላይ የሚያምፅ የትግራይ ኃይልን አይታይም ነበር። ነገር ግን ይሄኛው የብልጽግና ኃይል እርስዎ እንዳሉ ከሆነ የመጀመሪያው አመፅ እኮ ያስተናገደው ከኦሮሚያ ነው።
ማንም ኃይለኛ ሆኜ እገዛለሁ የሚልበት ሁኔታ የለም በኢትዮጵያ። ሁላችንም ተስማምተን በጋራ የምንኖርበት ሁኔታ እንፍጠር። እዚህ እንገነጠላለን ወይም እኛ እንትን ካልሆን በስተቀር፣ ካልገዛን በስተቀር አገሪቱ ትፍረስ የሚሉ ያው እንግዲህ በሄዱበት መንገድ ያጋጠማቸውን ችግር ያዩ ይመስለኛል። ወደ እንትን የሚመጡበት ሁኔታ የሚያዩት TPLF ያ ሁሉ እንትን አድርጎ በትግራይ ሕዝብና በራሱም የደረሰውን ሁኔታ አይተናል። ያው እንግዲህ ትግራይ ውስጥ ያለውን ብጥብጥ እያያችሁት ነው።
ሰላም ጤና ይስጥልን። ይህ አንድ አፍታ ሞጋች የተሰኘው ዝግጅታችን ነው። በዛሬው አንድ አፍታ ሞጋች ዝግጅታችን ኢንጂነር ግደይ ዘርአጽዮን ይዤ ቀርቤያለሁ። እንግዲህ ሁላችሁም እንደምታውቋቸው የህዝባዊ ወያኔ አርነት መስራች፣ በኋላ ደግሞ በሀሳብ ልዩነት ጫካ ትግል ላይ ያሉ ጥሎ የወጡ ናቸው። ኢንጂነር ግደይ ዘርአጽዮን በተለያየ መድረክ ላይ እንግዲህ ቀርቦ ኢትዮጵያ የገጠማት ችግር ላይ መፍትሄ ሀሳብን ጭምር በማቅረብ የሚታወቁ ናቸው። እስከ ዝግጅታችን ፍጻሜ ከኛ ጋር ሁኑ። ኢንጂነር ግደይ ዘርአጽዮን እንግዲህ ከኔ ጋር ለመሞገት ፈቃደኛ ሆነው ስለቀረቡ በጣም እጅግ አድርጌ አመሰግኖታለሁ።
እኔም ይህንን እድል ስለሰጠኝና ከአድማጮች ጋር እንድገናኝ ሀሳቤንም እንድገልጽ ስለፈቀድክልኝ በጣም አመሰግናለሁ።
መልካም፣ እንግዲህ ኢንጂነር፣ ቀጥታ እስቲ ጥያቄዎቻችን ምናልባት አሁን ያሉ ቅርንጫፍ ነገር ብቻ ሳይሆን ወደ ስር መሰረቱ እናምጣውና የዚህ ሀገርን ችግር ባለፉት 40 ዓመታት እንግዲህ ሀገራችን ሶስት አብዮቶችን አስተናግዳለች። እንዳው የስርዓት ለውጥ ማለት ነው። ችግሩ ግን ከጊዜ ወደ ጊዜ መልኩን እየቀያየረ ዛሬ ላይ ደርሷል። ዛሬ ደግሞ ከምንም ጊዜ በተለየ ሁኔታ በትጥቅ ትግል የታገዘ ትግሎች አማራጭ የተደረጉበት ጊዜ ላይ ደርሰናል። በትግራይ ክልል የተጀመረው መንግስትን በትጥቅ መታገል ወደ ኦሮሚያና አማራ በመሻገር ዛሬም በሁለቱ ትላልቅ ክልሎች አደገኛ የሚባል ደረጃ ጦርነት እየተካሄደ ይገኛል። እንደው በዘመናት የመጡ መሪዎች መሻገር ሆነ መፍታት ያልቻሉት የግጭት መንስኤ ሆኖ እያገለገለ የሚገኘው መሰረታዊ ችግር ምን ይሆን? በተለይ ደግሞ ዛሬ ላይ ትልቁ ማነቆ የሆነብን ምንድን ነው? እስቲ ከዚህ ጭቃ ውስጥ እንዳንወጣ ያደረገን ከዚህን ጀምረ ኢንጂነር።
እሺ፣ ያው እንደገለጽከው ይሄ ለ60 ዓመት ያህል በኢትዮጵያ የታየው የለውጥ ትግል ሂደት የዲሞክራሲ ጥያቄ፣ የፍትህ፣ የኑሮ እድገት መሻሻል ጥያቄ፣ የመሬት ጥያቄም ነበር በአንድ ወቅት፣ አሁንም still አለ። የብሔር ጥያቄ፣ እኩልነት ጥያቄ የሚሉ እንግዲህ 60 ዓመት ሆኗቸዋል። እስካሁን ድረስ እየተንከባለሉ መጥተዋል። በዚህ 60 ዓመት እንዳየነው ከኃይለ ሥላሴ መንግስት ባላባታዊ ስርዓት ወደ ወታደራዊ መንግስት ደርግ መጣን። ከዛ ደግሞ ከደርግ እንደገና ተቀይሮ በ TPLF የሚመራው ኢህአዴግ በብሔርነት ወይም በዘር ተኮር አስተዳደር መሰረት ያደረገ ፌዴሬሽን መጣን።
ከዛ በኋላ ደግሞ አሁን በብልጽግና ሁለተኛ ኢህአዴግ ብንለው ምንም ልዩነት የለውም። እንዲያውም ከዚያ የባሰ ነው። ወደዚህ ተሸጋግረናል። እና በሁሉም ሽግግሮች እንግዲህ የታየው ችግር ምንድን ነው? የህዝቡን ጥያቄ የሚነጥቁ የተደራጁ ኃይሎች በመኖራቸውና ህዝቡ እሱን በሚወክሉ ኃይሎች ለመደራጀትና ሊወከል አለመቻሉ ነው። በደርግ ጊዜ ከመጣን ህዝቡ ያው በተማሪዎች እንቅስቃሴ የተነሳው እንትን ለውጥ የታጠቀውና የተደራጀው ኃይል የነበረው ወታደር ወሰደ። ከዛ ቀጥሎ እንግዲህ እና ደርግን አሸንፎ የመጣው TPLF ም ያው አንድ ድርጅት ሆኖ የሌሎቹን ህዝብ እንትን ነጠቀ ማለት ነው። ያው ህዝቡን የሚወክል የሚያሳትፍ ስርዓት ሊፈጥር አልቻለም። ያው ኢህአዴግ የሚል ድርጅት ፈጥሮ እሱ የሚፈልጋቸውን ድርጅቶች ይዞ የተቀረውን በማግለል ዲሞክራቲክ የሆነ ስርዓት ለመፍጠር አልቻለም። ያው እንዳየነው መጨረሻም ኢህአዴግ ወደ አንድ dictator አምባገነን መንግስት በመለስ ዜናዊ የሚመራ ነው እንግዲህ የመጣው ማለት ነው። ከዚያም ይህንን አልፈን ስንመጣ በህዝባዊ አመፅ የተወገደው ኢህአዴግ በአብይ ተተክቶ አብይ መጀመሪያ ላይ ብዙ ተስፋ ሰጥቶ ነበር። የህዝቡን ድምፅ መፍትሄ ያገኛሉ ብሎ ብዙ ነገሮችንም እንትን አደረገ። ህዝቡ ይህንን ደግፎ በተለይ በኢትዮጵያዊነቱ የዲሞክራሲያዊ ጥያቄ ከእንግዲህ ወዲህ ፖለቲካ እስረኞች አይኖሩም፣ የፕሬስ ነፃነት ይኖራል፣ ብዙ ነገሮች ተብሎ ነፃ ምርጫ ይደረጋል ተብሎ ስንት ነገር ተብሎ ድጋፍ የተደረገለት ስርዓትም የብልጽግና ስርዓት ያው እንግዲህ ወደ አንድ dictator የሚመራው አብይ አምባገነናዊ ስርዓት ለመፍጠር ችለዋል። እና እንግዲህ ከእንደዚህ ሁሉ የምናየው ምንድን ነው? እነዚህ አሁን የመጡት ስርዓቶች በሙሉ የህዝቡን ድምፅ እየነጠቁ በተወሰነ ድርጅት አሳታፊ ባልሆኑ ህዝቡን በማያሳትፍ ሂደት የመጡ ስለሆኑ ለዚህ ውድቀት ዳርጎናል ማለት ነው። እና አሁንም
ጥሩ። እስቲ እዚሁ ላይ እስቲ ምናልባት እንግዲህ እርስዎ እንደሚያስቀምጡ ከሆነ የነገሮች ሁሉ መንስኤ የህዝብ ድምፅ ስላልተከበረ፣ የህዝብ ድምፅን እየቀሙ ስርዓቶች የራሳቸውን አምባገነናዊ እንትን ገነቡ ነው የሚለው ነገር ነው። ነገር ግን እንዲያው እውነታውን በደንብ ወደ ውስጥ የገባን ከሄድን በተለይ እንኳን ብዙ ጊዜ በዚህ ሀገር ፖለቲካ ሶስቱ ሊቃኖች ናቸው የሚነሱት፣ የኦሮሚያ፣ የአማራ፣ የትግራይ፣ እንዳው የሰፊውንም ኢትዮጵያ ሌሎችንም ችላ ማለት ነገር አለ። እንዳው እስቲ ለምሳሌ እንዲሆን ሶስቱን እኔም እሱ ልጥቀስና ከይቅርታ ጋራ በእነዚህ ሶስቱ ሊቃኖች የሚነሳው ሀሳብ እንዳው የድምፅ መነጠቅ ብቻ ነው ማለት ይቻላል ወይ? እስቲ ትንሽ ፈታ ላድርገውና በኦሮሚያ አካባቢ እንግዲህ አሁን ጦርነት እየተካሄደ ነው ያለው በኦሮሞ ነጻነት ሰራዊት ነን በሚሉ ኃይሎች ማለት ነው። እንደዚሁም ደግሞ በአንዳንድ ኦሮሞ ሊቃኖች የሚጠየቀው ጥያቄ የዲሞክራሲ የፍትሃዊ ሀብት ክፍፍል ቢመስልም ዳሩ ከላይ ሆኖ ነገር ግን ከውስጥ ጠለቅ ተብሎ ስታይ ነፃ ሀገር መምሰረት አለብን የሚል አንድምታ ነገርም እንዳለው እንሰማለን። በትግራይ በኩል ከታየ ባለፈ ህወሓት ባለፉት 27 ዓመታት ስልጣን ዘመኑ ያሰፈነው አይነት ስርዓት ካልሆነ ሌላ አንቀበልም አይነት ነገር የሚል ነገር አለ። በውስጡ ጠለቅ ብለን ስናይ የትግራይ ፖለቲካ ኃይሎች veto power መያዝ አለባቸው ኢትዮጵያ ውስጥ የሚል ነገር ያለው ነገር እንደሆነ እንረዳለን። በአማራ በኩል ያለው የዲሞክራሲም የፍትሃዊ ሀብት ክፍፍልም ምናምንም ሳይሆን የህልውና ስጋት አለብኝ በኢትዮጵያ ውስጥ የሚል ነገር ነው እያነሳ ያለው። እንዳው ነገሩን የድምፅ መሰረቅ ወይ ደግሞ አምባገነኖች የመውጣት ብቻ ነው ማለትስ ይቻላል ወይ? ይሄ ሶስት በጣም የተራራቀ ነገርስ እንዴት ነው አስታርቆ በአንድ ስር ማስገባት የሚቻለው? ምናልባት ሀሳቤን ከተረዱኝ ማለት ነው።
አዎ፣ እንግዲህ ከኢህአዴግ መምጣት ጊዜ ጀምሮ እንዳየው አገሪቱ በብሔር ደረጃ የተዋቀረች ስለሆነች ብሔራዊ ክልሎች ተዋቅረዋል እና የብሔሮች elite ኦች ለስልጣን የሚፎካከሩበት ሁኔታ ተፈጥሯል። ቅድም እንዳልከው ያው TPLF ስልጣን ላይ ሲመጣ የብሔሮችን መብት አስጠብቃለሁ፣ እኩልነትን አስጠብቃለሁ ብሎ ነው የመጣው። ግን እንዳለው ሊያደርገው አልቻለም። የራሱ የበላይነትን ይዞ ሲሄድ የቆየው እና ያ ስርዓት የፈጠረውን ብሶት አይተዋል። በህዝቡ አመፅ በ2010 እንደተወገደ አየን። ህወሀት እንግዲህ አንዱ እንትኑ ምንድን ነው? እኔ ካልገዛኋት ኢትዮጵያ እገነጠላለሁ ነው የሚለው። ኢትዮጵያ ብትበታተንም ጉዳያችን አይደለም የሚል አመለካከት ያለው ድርጅት ነው እና የትግራይ elite ኦች እንዳልከው እነሱ የማይገዙት፣ እነሱ የማያስተዳደሩት፣ እነሱ የማይቆጣጠሩት ነገር ከሆነ ነፃነትን እናውጃለን፣ ኢትዮጵያ ብትፈርስም ጉዳያችን አይደለም የሚሉ ናቸው። በዚሁ አንጻር የኦሮሞ ተክቶ የመጣው አሁን የምንለው ማለት ነው። የኦሮሞ ደግሞ የምታየው አሁን የኦሮሙማ ስርዓት ኢትዮጵያን አፍርሰን በአዲስ እንቀርጻታለን፣ በእኛ መልክ እንቀርጻታለን የሚል ግልጽ የሆነ፣ እንዲያውም በድብቅ የሚያደርጉት ነገር አይደለም እና የኢትዮጵያን ቅርሶች ለማፍረስና አዲስ ታሪክ ለመስራት አንዳንድ ቦታዎችም እንደ አዲስ አበባ አይነት የኦሮሞ ቦታ ነው፣ ሌሎቹ ከዚህ ቦታ እንዲያውም ማግለል አለብን ወይም እኛ የበላይነት እንዲኖረን ማድረግ አለብን በሚልም አዲስ ከተማ እስከ ሸገር የሚሉት ድረስ መስራትና አማራዎችና ሌሎችን እስከ ማፈናቀል የደረሱበት ሁኔታ እናያለን። በኦሮሞዎች elite ኦች የምናየው እንግዲህ ይሄ ነው። በአብዛኞቹ እንዲያውም ከ TPLF የባሰ ነው። በግልጽ ነው እንትን የሚያደርጉት፣ ከፍተኛ ስልጣኖችን መያዝ፣ የተለያዩ የልማት ድርጅቶችንም ይሁን ባንኮች፣ መከላከያ፣ የአየር force ይህንን ሁሉ እንትን በመሪነት እኛ መቆጣጠር አለብን ብለው የያዙበት ሁኔታ ነው የምናየው። ለወደፊትም እኛ የምንቆጣጠራት ኢትዮጵያ፣ በአዲስ የምንሰራት ኢትዮጵያ እንፈጥራለን እያሉ እየተንቀሳቀሱ መሆኑን እናያለን። በዚህም ሰበብ እንግዲህ እንደምታየው በተለይ በአማራው እንግዲህ ከዚህ ሁለቱ ስርዓቶች በ TPLF የነበረው
ይቅርታ አንዴ ወደዛ ወደ አማራው ሳንሻገር ጥሩ እየመጡልኝ ነው። ምናልባት በኦሮሚያ ጉዳይን በተመለከተ ያነሱት ነገር ላይ አሁን ያለው ኃይል እንዳው የኦሮሞን ፍላጎትና ጥቅምና የኦሮሞ የበላይነትን ለመጫን የሚሰራው ስርዓት ነው ብሎ ያምናሉ እርሶ?
እኔ አዎ፣ የ TPLF ም ይሁን ለኢትዮጵያ ለትግራይ ህዝብ አልሰራም። የኦሮሞውም elite ለኦሮሞ ህዝብ የሚሰራ አይደለም። በዚህ ሂደት ላይ የኦሮሞ ራሱ በችግር ላይ ያለ፣ የራሱ ተቃውሞ አንስቶ በጦርነት ላይ ያለ፣ ህዝቡም በወታደራዊ ኃይል በአስቸኳይ አዋጅ፣ ጊዜያዊ አዋጆች እየተገዛ ያለበት ሁኔታ ነው የምናየው። ህዝቡ ላይ ምንም የሚመጣ እንትን የለም። እንዲያውም አዲሶቹ ገዢዎች አሁን እነዚህ elite ኦች የኦሮሞን መሬት የሚወሩትና ከትግራይን የ TPLF ን elite ኦች ተክተው መሬቱን የሚወሩት የሚያፈናቅሉት እነሱ ናቸው። ከዚህ አልፎ ከሌላው ህዝብ ጋርም በማጋጨት ችግር እየፈጠሩበት ያሉት እነሱ ናቸው እና እኔ የኦሮሞ ህዝብ ከነዚህ elite ኦች ይጠቀማል የሚል እምነት የለኝም።
እኮ ሰሞኑን ማለት ነው አንድ አዋጅ ወጥቷል። ምን የሚል አዋጅ መሰሎት የወጣው? ኦሮሞ ህዝብ ስልጠና እንዲወስድና ስርዓቱን የስርዓቱ ዘብ ሆኖ እንዲጠብቅ። ይህ አዋጅ እንግዲህ አማራ ክልል ላይ አልወጣም። ይህ አዋጅ ኦሮሚያ ትግራይ ክልል ላይ አልወጣም። ይህ አዋጅ ሱማሌ ክልል ላይ አልወጣም። ይህ አዋጅ አፋር ክልል ላይ አልወጣም። ኦሮሞን የስርዓቱ ዘብ መሆን አለብህ፣ መሰልጠን አለብህ ተብሎ ጨፌ አንድ ያወጣ አዋጅ አለ። ለምንድን ነው ታዲያ ይህ ስርዓት የኦሮሞ ስርዓት አይደለም ከተባለ በሌሎች በኩልም ይሄ እንደዚያ ተመሳሳይ ነገሮች ያልተፈጠሩት ተለይቶ በኦሮሚያ ላይ ብቻ ይሄ ነገር የተፈጠረበት ምክንያት?
አዎ፣ እንግዲህ በስልጣን ያለው የኦሮሞ elite እንትን የሚያደርገው፣ ደጋፊ እንዲደግፉት እንትን የሚቀሰቅሰው የራሱን የኔ ናቸው የሚላቸውን ዘር ማለት ነው፣ ኦሮሞዎችን ነው። TPLF ም እኮ የትግራይን ህዝብ ነበር የሚቀሰቅሰው። ለእነሱ የቆምኩ ነኝ፣ ለትግራይ ህዝብ የቆምኩ ነኝ፣ ሌሎቹ በአንተ ላይ ነው የተነሱት፣ ተነስ፣ TPLF እና ትግራይ ህዝብ አንድ ነው እያለ ሲቀሰቅስበት የነበረ ሁኔታ አይተናል። እና elite ኦቹ ስልጣን ላይ ለመቆየት እዛ የመጡበትን ዘር በመቀስቀስና በማነሳሳት የእሱን ጥቅም እያስከበሩ ለማስመሰል የሚሞክሩት ነገር አለ። ግን አይደለም በተግባር። እርግጥ አንዳንድ ስልጣን ላይ ኦሮሞዎች ታያለህ፣ በስልጣን ላይ ያሉ ኦሮሞዎች ታያለህ። አንዳንድ favor ኦች ሲደረጉ የምታየው ነገር ሊኖር ይችላል። በዚህ በዚህ ሊያታልሉት ሊደልሉት ይሞክራሉ። ግን ለኦሮሞ ህዝብ በእርግጥ ይሄ ነገር ይጠቅመዋል ወይ የሚለው አይመስለኝም። ህዝቡ ለጊዜው ሊደለል ይችላል፣ ሊያሳስቱት ይችላሉ። ይሄ ብሔርተኝነት በጣም እንትን ነው፣ ለማነሳሳት ህዝቡ ቀላል ነገር ቀላል መንገድ ስለሆነ እነዚህ elite ኦች፣ አሁን በብሔር የተደራጁት elite ኦች የሚጠቀሙበት ዘዴ ይሄ ነው። ችግር ሲመጣባቸው ወደ ዘራቸው ወደ እንትናቸው ይሄዳሉ እና እሱን appeal ያደርጋሉ፣ እሱን ለማነሳሳት ይሞክራሉ። አሁን እንደምታየው በአማራ ወይም በሌሎች አካባቢዎች የሚደረገው ጦርነት በአብዛኛው እየተመለመለ ያለው የኦሮሞ ህዝብ ነው። እንግዲህ መጨረሻው የሚጎዳው በዚህ የኦሮሞ ድሃ ህዝብ ነው። ከሁሉም ጋር እያጋጩት፣ ከሁሉም ጋር ጦርነት እየከተቱት የሚሞተው እሱ ነው። ምንም የሚጠቀመው ነገር
ግን እኮ ለምሳሌ እስቲ መነሻ እንደ አንድ መለኪያ አድርገን የ TPLF ሁኔታ ብንወስደው TPLF ያኔ የትግራይ ህዝብ ስርዓት ነው ብሎ TPLF እና ትግራይ ህዝብ አንድ ነው እያለ ያን ነገር ሲያደርግ በተጻራሪ በተደራጀ ሁኔታ TPLF ላይ የሚያምፅ የትግራይ ኃይልን አይታይም ነበር። ነገር ግን ይሄኛው የብልጽግና ኃይል እርስዎ እንዳሉ ከሆነ የመጀመሪያው አመፅ እኮ ያስተናገደው ከኦሮሚያ ነው። አሁንም ቅድም ያነሳሁት ነገርም አለ። እንዳውም ከፍ ብሎ የምን ዲሞክራሲያዊ የምን ፍትሃዊ ሀብት ክፍፍል ነው፣ የምን የዲሞክራሲያዊ መብት መከበር ነው፣ ከዛ የዘለለ ነፃ ሀገር መሆን አለብን የሚል ሀሳብም አለ። ስለዚህ እንዴት ነው ከ TPLF ጋር ከነበረው ነገር ጋር መወዳደርስ ይችላል ወይ? በአንጻሩ በ TPLF ጊዜ በዚህ ደረጃ challenge የሚያደርግ ሁኔታዎች በብዛት አይታዩም ነበርና ማለት ነው።
አዎ፣ በ TPLF ጊዜም የታጠቁ ኃይሎች እኮ እንደ ደምሂት ነበሩ፣ የሚንቀሳቀሱ ኃይሎች የሚቃወሙ ነበሩ። እንደ የኦሮሞ እንትን ነጻነት ግንባር ላይ አይነት የዚያን ያህል ጥንካሬ አልነበራቸውም እንጂ ነበሩ። አሁን በኦሮሞ ያለው እንቅስቃሴ እንደምታየው እኔ እስካሁን ድረስ በነ ኦነግ እየታየ ያለው አካሄድ እርግጥ ለዲሞክራሲ ነው ወይ የሚለው ጥያቄ ዲሞክራሲ ሊያመጣ የሚችል አይደለም። የእነሱ እንቅስቃሴ እንዲያውም ካለው የብልጽግና መንግስት እኛ የተሻለ የኦሮሞን ጥቅም የኦሮሙማን ለመተግበር እኛ የበለጠ እንትን ልናደርገው እንችላለን ከሚል አይነት አንጻር የሚነሱ ይመስለኛል። በመጨረሻው ምናልባት እንግዲህ እንዴት እንደሚሆን እናያለን። ግን የዚህ የህዝብ ተቃውሞና የአማራው እንትን ትግል እየበረታ ሲመጣ ምናልባትም ወደ አንድ ላይ የሚጠቃለሉበት ሁኔታ ሊመጣ ይችላል የሚል ግምት ነው ያለኝ ብልጽግናና ኦነግ።
ጥሩ፣ እንግዲህ ቅድም ያነሳውን ነገር አለ። እናንተም ኢትዮጵያን እናድን በሚል ነገር ያነሳችሁት ነገር አለ። የኢትዮጵያ ጥያቄ በዲሞክራሲ፣ ፍትህ፣ መልካም አስተዳደርና ፍትሐዊ ሀብት ክፍፍል ማዕቀፍ ውስጥ ሊፈታ ይችላል በዚህ የሚል ነገር ነው ያነሱልኝ። እንዲያው ቅድም ያስቀመጥኩትን ሶስቱ ነገሮችን በኦሮሚያ ሊቃኖች በኩል የምነሳው፣ በ TPLF ሊቃኖች በኩል የምነሳው፣ የአማራ ሊቃኖች የሚያነሱት፣ በዚህ አሁን እናንተ ኢትዮጵያን እናድን ብላችሁ ባስቀመጣችሁት ሀሳብ ውስጥ መስተናገድ ይችላል ወይ ወይስ ሌላ ማዕቀፍ ነው የሚያስፈልገው? ሌላ ማዕቀፍ የሚያስፈልግ ከሆነ ሌላ ይሄን ሀሳብ ብቻ ለምን አስቀመጣችሁ? ሰሞኑን ያቀረባችሁት ሀሳብን ስለሰማሁ ማለት ነው።
አዎ፣ ትክክል ነው። እንግዲህ እኛ ኢትዮጵያ አደጋ ላይ ነው ያለችው። አሁን ባለው ሁኔታ እነዚህ የጠቀስካቸው የተለያዩ አመለካከቶች እና አካሄዶች ኢትዮጵያን ሊበታትኑ የሚችሉ ሁኔታዎች፣ እርስ በርስ ሊያጋጩ የሚችሉ፣ ሊያጋድሉ የሚችሉ፣ ሊያጠፋፉን የሚችሉ ሁኔታዎች እየተፈጠሩ ነው እና ይህንን የሚፈታበት መንገድ መሻት አለብን ወይ መፈለግ አለብን። ሁላችንም ተባብረን ከዚህ አደጋ መውጣት መቻል አለብን የሚል አመለካከት ነው ያለው። አመለካከታችን ምንድን ነው? አሁን ኢትዮጵያ በደረሰችበት ይሄ ፖለቲካ ቀውስ፣ ኢኮኖሚ ቀውስ፣ የማህበራዊ ቀውስ በሙሉ የምናየው ይቺ ሀገር ልትገዛበት የማትችል ችግር፣ ትልቅ ችግር ውስጥ የምትገባበት ሁኔታ ይታየናል። አሁን 13 ክፍለ ሀገሮች እንትኖች አሉ፣ ክልሎች አሉ፣ ማለት ብሔር ድርጅት ክልሎች ማለት ነው። እነዚህ ሁሉ የታጠቁ ናቸው። በዚሁም ላይ የታጠቁ ኃይሎች አሁን ትግል እያደረጉ በአማራም፣ በኦሮሞም፣ በጋምቤላም በተለያዩ ቦታዎች የምታይበት ሁኔታ ነው። ይህ ሁሉ እንትን ሆኖ ይሄ መንግስት የወደቀበት ጊዜ የሚወድቅ መሆኑ እያየን ነው። ይሄ የመንግስቱ ሰራዊት የሚበታተንበት ሁኔታ የሚፈጠርበት ሁኔታ ነው የሚመጣው። ምንድን ነው የምንሆነው? ምን እናድርግ? ለዚህ ተዘጋጅተናል ወይ የሚለው ጥያቄ ነው። እኛ እንግዲህ ይህንን ስጋት ይዞን ነው ሌላው ህዝብም በዚህ አኳያ እንዲያየውና ተባብሮ ይህንን መፍትሄ እንዲያገኝለት ጥሪ እያቀረብን ያለ ነው። እና በእኛ በኩል የሚታየን ምንድን ነው? ኢትዮጵያ እንደ ኢትዮጵያውያን መጠን ይህ አሁን ያለው ችግር ልንፈታው የምንችል በጋራ ሆነን ነው። በጋራ ሆነን አሳታፊ ስርዓት በመፍጠር ነው። አየነው፣ ተረኞቹን አየናቸው። የትግራይ ተረኞች አየን፣ የኦሮሞ ተረኞችን አየን። በእንደዚህ ሁኔታ ልንሄድ አንችልም። ችግር ነው የሚፈጥሩብን። እና አሁን የሚመጣው ኃይል በየትም በየትም ይምጣ፣ በአማራም ይምጣ፣ በኦሮሞም ይምጣ፣ በሌላ ኃይል እየተገፋ ይምጣ፣ በህዝቡም ንቅናቄ ይምጣ፣ አሳታፊ የሆነ ስርዓት መፍጠር አለብን ነው የምንለው ያለ ነው። እና ይሄ አሳታፊ ስርዓት እንዴት ይፈጠር? እኛ እንግዲህ በዚህ ላይ የሚታዩን ነገሮች አሉ። አሁን ትልቁ ኃይል ሆኖ እየወጣ ያለው የአማራ ትግል ነው። አማራ ትግል ራስን የመከላከል ፍትሐዊ ጥያቄ ነው። አማራ በዚህ 40 ዓመት ውስጥ እንዳየነው ከማንም ህዝብ በላይ የተበደለ ህዝብ ነው። ሲገደል አይተናል፣ ሲፈናቀል አይተናል። በሁለቱም ስርዓቶች በኢህአዴግም በዚህም አሁንም የባሰ ማለት ነው። እና በዚህ ምክንያት ተነስቷል ህዝቡ። እኔ ራሴን ለማዳን እከላከላለሁ ብሎ ተነስቷል። ፍትሐዊ ነው እሱ ብቻ ጥያቄው ይሄ ፍትሐዊ ነው። ከዚህ በላይ ስለመሄድ ይችላል ወይ የአማራው ትግል የሚለው እንግዲህ ከነሱ እንደምንሰማው በትክክልም ሊሆን እንደሚችለው፣ ምክንያቱም የአማራ ጥያቄ በአማራ ክልል ብቻ ያለው ሳይሆን በመላው አማራ በመላው አካባቢ የሚኖሩት አማራዎች የደረሰባቸው ሰቆቃ ነው። በነ ጋምቤላ፣ በኦሮሞ፣ በተለያዩት አካባቢዎች የደረሰባቸው ሰቆቃ ግፍ ነው እና በተፈጥሮውም የአንድ ክልል ብቻ የአማራው ክልል ብቻ ሆኖ ሊቀር የሚችል አይደለም እና የኢትዮጵያዊነትን ጥያቄ ይዞ፣ የአንድነትን ጥያቄ ይዞ፣ የስርዓትን ለውጥ ጥያቄ ይዞ የሚነሳ ስለሆነ ምናልባት ይሄ ተስፋ ያለው አካሄድም ሊሆን ስለሚችል እንደሚሉትም እንደምናየውም በአያያዝ የተማረኩትን እንዴት እንደሚይዟቸው፣ እንዴት እንደሚገልጿቸው ከተራ ሰራዊቱ ጀምሮ የሚናገሩት ሁሉ የምናየው፣ ከመሪዎቹ የምንሰማው የስርዓት ለውጥ ያስፈልጋል፣ አሳታፊ የሆነ ስርዓት ያስፈልጋል፣ አንድ ኢትዮጵያ መፍጠር አለብን የሚለው ጥያቄ ይዘው የተነሱ ስለሆነ እነዚህን ኃይሎች ደግፎ መሄድ እና ሌላውም በዚህ መልክ ራሱን አዘጋጅቶ እንዲሄድ፣ ሌሎችም ክልሎች ይህን አመለካከት ይዘው እንዲሄዱ ነው እኛ እንደ መፍትሄ የሚሆነው ብለን የምናምነው። ምክንያቱም ካየኸው ከሆነ
አንድ ወደ መፍትሄ እመለሳለሁ እና አንድ በጣም መሰረታዊ ነገር ያነሱና ከእርሶ በላይ ደግሞ ይህንን ጥያቄ መመለስ የሚችል ሰው ያለ አይመስለኝም። የአማራ ትግል ፍትሐዊ ነው ብለዋል። አማራ ባለፉት ዘመናት ተፈናቅሏል፣ አማራ ተገፍተዋል፣ አማራ ብዙ መከራ ገጥሞታል ብለዋል። እንግዲህ አማራ የሁሉ መከራ የቀመስኩት ይላል።
TPLF ገና ከምስረታው ጀምሮ ማኒፌስቶ ውስጥ አማራ የሚባል ጠላት ብሎ አስቀምጦ አንድ እብሪተኛ ህዝብ በዛም በኋላ አሸናፊ ሆኖ ሲመጣ ህገ መንግስቱን በዛ ደረጃ በመዋቀሩ ነው፣ በእኔ ጥላቻ ላይ አማራ ጨቋኝ በሚል ነገር ላይ ተመስርቶ የመጣ ነገር ነው የሚል ነገር ያነሳሉ የአማራ ሊቃኖች። ብዙ ጊዜ TPLF ኃይሎች ማኒፌስቶ ውስጥ እንደዚህ የሚል ነገር የለም ብሎ ይከራከራሉ። እርስዎ እንግዲህ የ TPLF መስራችም ስለነበሩ ከእርሶ በላይ neutral በገለልተኝነት ይህን ጉዳይ መመለስ የሚችል ሰው ስለሌለ እንዳው ያኔ የነበረው ነገር ምንድን ነው? እውነት ነው ወይ የሚባሉ ነገር?
አዎ፣ እዚህ ላይ ሁል ጊዜ እንግዲህ የማኒፌስቶው ነገር እንትን አድርጎ ለማቅረብ ብዙ የሚሞከሩ ነገሮች አሉ። ማኒፌስቶ ከመጀመሪያው የሚለው የአማራ ገዢ መደብ ነው የሚለው እንጂ አማራ አይልም። የአማራ ገዢ መደብ ነው የሚለው፣ የአማራ elite ኦች ነው የሚለው በአብዛኛው። እንዲያውም ወደ ሸዋ elite ኦች ነው በብዛት እንትን የሚያደርገው። እና ያም ሆኖ እንደጀመረው እስከ መጨረሻ አልሄደበትም። ድርጅቱ በኢትዮጵያ ዲሞክራቲክ ስርዓት፣ እኩልነት ስርዓት እፈጥራለሁ ብሎ ነው የተነሳው። አልፈጠረም። እንዲያውም እንዳየነው የ TPLF ን የበላይነት ያነገሰ፣ እንዲያውም የአንድ dictator፣ የአንድ አምባገነን መለስ ስርዓት የፈጠረ መሆኑን አይተናል። እና አጀማመሩ አይደለም አፈጻጸሙ በትክክል የተፈጸመ ሂደት አልነበረም። እንዲያውም TPLF መፍትሄ አገኝለታለሁ ያለውን ችግር የባሰ አወሳስቦት ነው የሄደው።
እንደ ኢንጂነር፣ TPLF ኢትዮጵያ ውስጥ የብሔር ጭቆና ነበረ ብሎ ያምን አልነበረ እንዴ? ከመነሻው ስነሳ አሁን እኮ የሚነግሩኝ የመደብ ጭቆና ነው ማለት እኮ ነው እኮ። አሁን እኮ አማራዎች የሚሉት እኮ ያ ነው።
የመደብ ጭቆና
ከዛ የመጣ ነገር ነው ለዛሬ ሁሉ ዋጋ ያስከፈለን፣ ለዛሬ ሁሉ በዛ ሀሳብ የተሰራ ህገ መንግስት ነው እኛን አግላይና ጨቋኝ አድርገን እንድንታይ ተደርጎ ይህ ሁሉ መከራ የመጣ፣ ህልውና አደጋ የመጣው ከዛ የመጣ ነገር ነው እኮ የሚሉት።
አዎ፣ እሱን እኮ ነበር የምገልጽልህ። የብሔር ጥያቄ የአማራ ገዢ መደብ ወይም የአማራ ገዢው እንትን የብሔር ልዩነቶችን ይፈጥራል እያል ነው። ልክ አሁን TPLF ም የብሔር ልዩነቶችን ፈጥሯል ስንል የትግራይ ህዝብ ፈጥሯል አይደለም የምንል ያለው TPLF ነው። አሁንም ብልጽግና ስንል የኦሮሞ elite ኦች ናቸው እንጂ የኦሮሞ ህዝብ አይደለም ይህንን ችግር እየፈጠረው ያለው። ግን የምናየው ነገር አለ። ይሄ የብሔር ልዩነቶችን እየፈጠሩ እንትን የሚያደርጉት ነገር አለ። አንዱን ከአንዱ የበለጠ ለማድረግ፣ የተሻለ position ለመያዝ ወይም እድል ለማግኘት የሚያደርጉት፣ አንዱን የሚገፉበት፣ አንዱን የሚያቀርቡበት ሁኔታ እናያለን። እና elite ኦቹ ናቸው እንደዚህ የሚጫወቱት፣ ህዝቡ አይደለም። እና አሁንም የብሔር ጥያቄ የሚያነሱ ኃይሎች አይኖሩም ማለት ማንሳት አለባቸው። የብሔር ጥያቄ አለ። የብሔር ጥያቄ ስናነሳ የኦሮሞ elite ኦች በአማራ ላይ ጭቆና እየፈጸሙ፣ ችግር እየፈጸሙ፣ ህዝቡን እያፈናቀሉት፣ እንትን ችግር እየፈጠሩበት፣ እየገደሉት መሆኑን ነው እየነገርን ያለ ነው። እና ይህንን በማለታችን የኦሮሞ ጠላቶች በመሆን አይደለም። ኦሮሞ ከዚህ የሚጠቀመው ምንም ጥቅም የለም። ከዚህ እነዚህ elite ኦች ከሚሰሩት እንዲያውም የ TPLF ን elite ኦች አስወግደው እነሱ ናቸው እኮ የሚበዘብዙት። አሁን የኦሮሞን መሬት እንትን የሚያደርጉት እነሱ ናቸው። እና አሁን እንደምለው ምንድነው፣ የኦሮሞ elite ኦች፣ የኦሮሞ ገዢ መደቦች፣ የአማራ ገዢ መደቦች ስንል ህዝቡን አይደለም። ግን በመጨረሻ TPLF እንዳልኩ ያው የሄደበት መንገድ የራሱን አንድ ሌላ የጭቆና መደብ ሆኖ ተቀመጠና በትግራይ ህዝብ ሲነግድ ቆየ ማለት ነው።
እንዳው ታዲያ ያን የነበረው ነገር እንደ ዛሬ ላይ ቆሞ አሁን ይሄንን መዓት ሲያመጣ እንዳው እንደ በጊዜ በወቅቱ ከእንደነበረው ሰው ምንድን ነው የሚሰማውት? ባይሆን የሚሉት ነገር አለ ወይ?
በወቅቱ ያኔ እናንተ ያንን ጥንስስ የጠነሰሳችሁት ነገር እንግዲህ እስከ ዛሬ ድረስ መጥቶ መጥቶ አሁን እስካለንበት ድረስ የመጣው እሱ ነው። የብሔር ፖለቲካውም የምኑም ምኑም የመጣው ነገር ማለት ነው። እንዲያው ባይሆን ጥሩ ነበረ ወይ ተሳስተናል እንዲያው የሚባል ነገር አለ ወይ?
እኮ እንግዲህ እኔ ከወጣሁ ቆይቻለሁ ከድርጅቱ። ያው ገና ትግል ላይ ያለም ነው የወጣሁት እና በሌላ ፖለቲካዊ ጉዳዮች፣ የዲሞክራሲ ጥያቄዎች፣ በተለያዩ ጥያቄዎች እንዲሁም ሴራ ነበረበት። ከድርጅቱ ከወጣ ቆይቻለሁ። ከወጣሁም ጀምሮ ግን ይሄ ድርጅት undemocratic መሆኑ፣ ለትግራይ ሕዝብ የማይጠቅም መሆኑ፣ ለኢትዮጵያ ሕዝብም የሚጎዳ መሆኑን፣ የሄደበት ሂደት በሙሉ ትክክል እንዳልሆነ ስንታገልበት የቆየን ነገር ነው እና ይህንን ስንናገር ቆይተናል። አሁን ይሄ እንዲያውም TPLF በኃይለስላሴ ጊዜ ተነስቶ የነበሩ ዲሞክራቲክ ጥያቄዎች፣ የፍትህ ጥያቄዎች፣ የኑሮ ችግሮች በሱም ላይ አዲስ አጀንዳ ነው የጨመረብን። አሁን ለኢትዮጵያ እነሱ ከመጡ በኋላ የኢትዮጵያ አንድነትና ልዑላዊነትም ጥያቄ ውስጥ እንዲገባ ነው ያደረገው እና ይሄ ድርጅት አዲስ ችግር ፈጥሮብን ነው የሄደው። ይቺ ሀገር እንድትበታተን የሚያደርግ ሁኔታ ፈጥሮ ነው የሄደው እና በአሁን የሚነሳው ጥያቄም ይሄ የልዑላዊነትና የአንድነት ጥያቄ ይነሳል። ለዚህም ነው እንግዲህ እኛ የአንድነቱን ጥያቄ የልዑላዊነቱን ጥያቄ አበክረን እንድናየው በጣም አሳሳቢነት ያለው መሆኑን አሁን በዚህ በ Save Ethiopia ወይም ኢትዮጵያን እናድን ጥያቄ ይቺ ሀገር እንዳትበታተን፣ ስትበታተን በጣም ችግር ነው የሚፈጠረው። በውስጣችን እነዚህ የብሔር ድርጅቶች ወይም መሪዎች የፈጠሩት ችግር የማንወጣው በጦርነት አዙሪት ውስጥ የሚከተን ሁኔታ ነው ያለው። በጋራ ሆነን እንኳን የወሰን ችግሮችን ለመፍታት ያልቻልን እኔ እነጠላለሁ እኔ እገነጠላለሁ እያልክ የምታመጣው ነገር የባሰ ችግር ነው የሚያመጣው። ከዛ እንትን አዙሪት አያወጣንም እና ይህንን የምንፈታው በጋራ ስንሆን ብቻ ነው። የጋራ ስርዓት ስንፈጥር ነው። አሳታፊ የሆነ ስርዓት ስንፈጥር ነው። ሌላ አማራጭ የለንም። ወደዚህ ነው መምጣት ያለብን። እንግዲህ አየን እኮ ይሄ experiment ሁለት ዙር ሄደ፣ በ TPLF ም ሄደ፣ በብልጽግናም ሄደ። አየነው ያለንበት ሁኔታ ነው። እንግዲህ ከዚህ ሁኔታ መውጣት አለብን እያልን ነው እና የምንወጣበት መንገድ እነሱ ያስቀመጡትን ስርዓት አፍርሰን አዲስ ስርዓት ፈጥረን አሳታፊ የሆነ ስርዓት፣ ከአሁን በኋላ የሚመጣው ስርዓት አሳታፊ መሆን አለበት። እንደ እነሱ የብሔር መብትን ሰጠናል ብለው አጋር ነው ያሏቸው እነዚህ ትናንሾቹ ሲዳማ ምናምን አንድ አራት ድርጅቶች ነበሩ እንደ እንትን ሆነው የሚመሩት፣ የተቀሩት እንደ አጋር ነበሩ። ብልጽግና መጣና የለም አጋር አይደላችሁም ከኔ ጋር አብራችሁ ታስተዳድራላችሁ ብሎ still ወደ ስልጣን አስጠጋኋችሁ ብሏቸው ነው። ግን ስልጣኑን በሙሉ ጠቅልሎ የያዘው እሱ ነው። እንደፈለገ ነው የሚያደርገው። እና አየናቸው፣ እነዚህ አካሄዶችን አይተናል። አሁን ከዚህ መውጣት አለብን። ስርዓት መቀየር አለበት።
አሁን እኮ ይኸውልዎት አሳታፊ ሲባል ምናልባት ደጋገምኩት ይሄን ጥያቄ፣ የቅድም ያስቀመጥኩትን ፍላጎቶች ጋር አሳታፊነቱ እንዴት ነው አብሮ ይሄዳል ወይ? ለምሳሌ ብዬ እኮ የ TPLF ን ጉዳይ አነሳው። TPLF proportional representation አልፈልግም ብሏል። እኔ በዚህ ሀገር ፖለቲካ ውስጥ በእንደዚህ ደረጃ ነው veto power ሊኖረኝ ይገባል የሚል ነገር ነው የሚያነሳው። እንደዚህ አይነት ጥያቄዎችን እንዴት ነው በአሳታፊነት ብቻ መፍታት ማስተናገድ ይቻላል ወይ? ወይስ እንዴት ተደርጎ ነው እንደዚህ አይነት ችግሮችን ማለፍ የሚቻለው? በኦሮሚያ በኩል ነፃ ሀገር የሚለውን ነገር አሁን ለምሳሌ እንዴት አድርጋችሁ ነው በአሳታፊ በሚለው ቃል ብቻ መፍታት የሚቻለው? ምንድን ነው ያዘጋጃችሁት mechanism እነዚህን ሰዎች convince ለማድረግ የሚለውን ነገር ነው።
አዎ፣ እንግዲህ በአንዱ ነገር ምንድን ነው፣ በግንዛቤ ደረጃ በጋራ ሆነን እንኑር የሚል አብዛኛው የኢትዮጵያ ሕዝብ መሆኑን አይተናል። አብይ ሲመጣ በአብዛኛው የደገፈው የአማራው፣ የደቡቡ፣ የአፋሩ፣ የሶማሌው፣ የጋምቤላው ይሄ ሁሉ አይተነዋል። በጋራ መኖርን የሚፈልግ ኃይል እንዳለ እናያለን።
መጀመሪያ ይህን በጋራ የሚፈልገውን ኃይል ማሰባሰብ ያስፈልጋል ማለት ነው። ሁለተኛ እነዚህ እንገነጠላለን ወይም እኛ እንትን ካልሆን በስተቀር፣ ካልገዛን በስተቀር አገሪቱ ትፍረስ የሚሉ ያው እንግዲህ በሄዱበት መንገድ ያጋጠማቸውን ችግር ያዩ ይመስለኛል። ወደ እንትን የሚመጡበት ሁኔታ የሚያዩት TPLF ያ ሁሉ እንትን አድርጎ በትግራይ ህዝብና በራሱም የደረሰውን ሁኔታ አይተናል። ያው እንግዲህ ትግራይ ውስጥ ያለውን ብጥብጥ እያያችሁት ነው። በኦሮሞም በኩል በዚህ ጦርነት ሳቢያ ሲሸነፍ ሌላ አማራጭ እንደሌለው ሊያይ ይችላል። The only way በጋራ ተስማምተን መኖር ብቻ ነው አማራጩ። ማንም ኃይለኛ ሆኜ እገዛለሁ የሚልበት ሁኔታ የለም በኢትዮጵያ። ሁላችንም ተስማምተን በጋራ የምንኖርበት ሁኔታ እንፍጠር የሚለው ነገር ተቀባይነት እያገኘ ይመጣል ብለን እናምናለን። ምክንያቱም ሁሉም እንግዲህ አየው፣ ሞከረ፣ በሚፈልገው መንገድ እኮ እየሞከረ ነው። ያስኬዳል ወይ? አላስኬደም። ስለዚህ ወደዚህ እንግዲህ መጨረሻ ወደዚህ ነው የምንመጣው ነው የምለው። የመነጋገርና በጋራ ሆነን መፍትሄ እንፈልግ ወደሚለው ደረጃ ነው የሚመጣው።
በጣም ጥሩ። እስቲ ወደሚቀጥለው ጥያቄ እንሂድና የብልጽግና መንግስት እንግዲህ አመራሮች በተለያየ ጊዜ የዚች ሀገር ችግር በጥላቻ ላይ የተመሰረተ ትርክት መሆኑን ሲገልጹና ዋነኛው ማነቆ የብሔር ማንነት ከሀገራዊ ማንነት በላይ መግነኑ መሆኑን ይናገራሉ። ይህን ለማስተካከል ደግሞ የትርክት ለውጥ ማድረግም እንዳለበት በተለያየ ጊዜም ሲናገሩ እንሰማለን። እርስዎ ደግሞ በኢትዮጵያ እንግዲህ የማዳን መድረክ ላይ ሲገልጹ አሁን ያለው ስርዓት ከኢህአዴግ የባሰ ዘረኛ በማለትም ገልጿል። እንዲያው ይሄ ከምን አንጻር ነው የገመገሙት? ምናልባት ኢህአዴግ በአንድም ቀን ስለ ትርክት ችግር አገራዊ አንድነት ተዳክመዋል ብሎ ሲመሰክርም እንትን ስልም አይታይም። ይሄኛው ግን በአንጻሩም ቢሆን ተግብር አይተግብር ለሱ ሌላ ጉዳይ ሆኖ የትርክት ችግር በዚህ ሀገር ውስጥ እንዳለ፣ ሁለተኛ ነገር ደግሞ አገራዊ አንድነት እየተዳከመ ስለሆነ መልሶ ሀገራዊ አንድነት መመለስ እንዳለበት ሲናገሩ እንሰማለን። እና እዚህ ውሳኔ ላይ እርስዎ የደረሱት የባሰ ዘረኛ ነው የሚለው ነገር ላይ ለመድረስ በምን ገምግሞ ነው? በምን መስፈርት ነው? እስቲ ያው አድማጭ ተመልካቾቻችን ግልጽ እንዲሆንላቸው ማለት ነው።
አዎ፣ ጥሩ ነው። እንግዲህ የሚናገሩትና የሚሰሩት ነገር የተለያየ በመሆኑ ነው እንግዲህ ይህንን የምናገረው። በተናገሩት መሰረት ቢሄዱ ኖሮ ኢትዮጵያ አሁን ሌላ ቦታ ላይ ትደርስ ነበር። የኢትዮጵያ አንድነትን እንደ አብይ የሰበከ የለም። ኢትዮጵያዊነትን እንደ አብይ የሰበከ የለም። ህዝቡም ይህንን አምኖ ነበር ድጋፉን የሰጠው። ግን ወደ መጨረሻው ስንሄድ የኦሮሙማ አራማጅ ሆኖ ነው የተገኘው። አማራ፣ ሌላው ብሔረሰብ በየአካባቢው ሲገደል ምንም ስሜት የማይሰጠው፣ የኦሮሞ ጽንፈኞች ወይም ብሔርተኞች ኦሮሞን ኢትዮጵያን በእኛ መልክ እንቀርጻታለን እያሉ በሚያደርጉት ሂደት ላይ ድጋፍ የሚሰጥ፣ በግልጽ እንኳን ባይናገርም በተለያዩ መንገዶች ድጋፍ እየሰጣቸው እየሄደ መሆኑን እናያለን። አዲስ አበባ ውስጥ አዲስ አበባን የኦሮሞ ለማድረግ በሚደረገው ሂደት አዲስ ከተማ ለመፍጠር ሞክረዋል። በዚህ ሂደት መዓት የአማራ ህዝብ፣ የሌላው ብሔር ተወላጅ ከኦሮሞ እያፈናቀሉ፣ ቤቱን እያፈረሱ እየመረጡ፣ ይሄ የሰብአዊ መብት ድርጅትን በደንብ ያረጋገጠው ነው። እየመረጡ የአማራውን የሌላውን እየመረጡ ያፈረሱ መሆኑን አይተናል። አዲስ አበባ አማራ እንዳይገባ ሲከለክሉ አይተናል። እንዳይገቡ ወደ አዲስ አበባ። በዓሎች በሚደረጉበት ወቅት ሁል ጊዜ ጠብ ነው። የኢትዮጵያ ባንዲራ የለበሰ፣ ጥለት ያላት ልብስ የለበሰ ወይም ቆብ ያደረገ እንዳይታይ ለማድረግ የሚያደርጉት ጥረት መዓት ነው፣ ጠብ ነው ሁል ጊዜ። የአድዋ ጦርነት ሲከበር፣ የነ ምኒልክ ሲከበር፣ አሁን እነሱ እንደሚሉት እንዲያውም ትልቅ ሙዚየም ሰርተናል ምናምን እያሉ ነው። ይህንን ለማድበስበስ የሚያደርጉት ነው። የነበረውን ታሪክ ለማጥፋት አሁን በእነሱ ስም የተፈጠረ ነገር አዲስ ነገር ለመፍጠር የሚያደርጉት ነው። ህዝቡ ምኒልክ አደባባይ ሄዶ ሲያከብር በጥይትና በዱላ ነው የሚመልሱት። ለምን? በተለያየ መንገድ የነበረውን ታሪክ ለማደብዘዝ የሚሞክሩት አካሄድ ነው። በሃይማኖት ውስጥ ገብተው ያልፈጠሩት ችግር የለም። አይታችሁታል። በኦርቶዶክስ ሃይማኖት፣ በእስልምና ሃይማኖት። እና ይህ በዘረኝነት በግልጽ ነው ደግሞ እየተናገሩም ነው። እኛ ኢትዮጵያን በኦሮሞ መልክ እንሰራታለን፣ አፍርሰን እንሰራታለን እያሉ ነው። በአዲስ አበባ ይሄ የግንባታ የምናምን እየተባለ የሚሰራው ስራ አሁን ነባሩን የአማራና የሌላው ህብረተሰብ አስወጥቶ አዲስ የኦሮሞ እንትን demography ለመቀየር የሚያደርጉት ነው። በአሰራር ደረጃ የስራ መመዘኛ የምናምን እያሉ የነበረውን balance ለመቀየር የሚፈልጉበት mechanism ነው። ብዙ ነገሮች አሉ። ጥሩ ይመስላሉ አጀማመራቸው። ከሱ በስተጀርባ ያሉት ግን ይሄ ጽንፈኛ የሆነ ጠባብ የሆነ ብሔርተኛ አካሄድ ነው። እና ሲናገሩም የአማራውን እንትን ወገቡን ሰብረነዋል፣ የነፍጠኛውን እንትን ወገቡን ሰብረነዋል፣ እንዳይመለስ አድርገነዋል። እንደዚህ አይነቶቹ ነገሮች በነ ሽመልስ እና በነ አዳነች አቤቤ የሚነገሩት እና የሚፈጸሙት ስራዎች እዛው ቁጭ ብሎ እያየው ያለው የብልጽግና መንግስት አብይ አህመድ ነው። ትምህርት ቤቶች ውስጥ አማርኛ እንትን ኦሮምኛ ለምን አላስተማራችሁም ተብሎ፣ የኦሮሞን ባንዲራ ለምን አላወጣችሁም ተብሎ ስንት ብጥብጥ ተፈጠረ። እዛ ውስጥ ፊቱ ላይ ነው ያለው፣ ያየዋል። እንዲያውም ሊሸፍንላቸው ይሞክራል። ታዲያ ኦሮምኛ ቢማር በእንትኑ በቋንቋው ምን ችግር አለበት ብሎ ለመሸፈን ይሞክራል። አይደለም፣ እሱ አልነበረም ጥያቄው። ለምን እንገደዳለን ኦሮምኛ እንድንማር? ለምን ባንዲራ የኦሮሞን መዝሙር እየዘመርን እንዲሰቀል እናደርጋለን የሚለው ነው። እና ይሄ ሁሉ እንትን በግልጽ የታየ የባሰ ጠባብ ከ TPLF ም የባሰ መሆኑን ነው የምናየው።
እስቲ ወደሚቀጥለው ጥያቄ እንሂድና እንግዲህ ሰሞኑን በህወሓት ካምፕ ውስጥ አንዳንድ አለመግባባቶች፣ አለመግባባት ብቻ አይደለም፣ የመከፋፈል ነገሮች በደንብ እየታዩ መጥተዋል። በተለይ ጊዜያዊ አስተዳደሩና የህወሓት ፓርቲ አመራር እነ ዶክተር ደብረጽዮን እና በእነ አቶ ጌታቸው ረዳ መካከል ድርጅቱ ከእንደገና መመዝገብ አለበት፣ አይ የለም መመዝገብ የለበትም፣ ባለው እውቅናችን ይመለስልን የሚል ነገር ውዝግቦች እየሰማን ነው ያለው። እንዳው ሌሎ አብዛኛዎቹ እንኳን የቀደም ጓደኞቻቸው የነበሩ ናቸው። ህወሓቶች መቼም አዲስ ትውልድ ብዙም አላቀላቀሉም። እንዳው አሁን የተፈጠረው በህወሓት ውስጥ የተፈጠረው ነገር ምንድን ነው? እውነተኛ የሀሳብ መከፋፈል ነው? የሀሳብ ልዩነት ነው ወይ የስልጣን ሽኩቻ ነው ወይስ ምንድን ነው? እስኪ በእርሶ እይታ ማለት ነው የተፈጠረው ነገር።
አዎ፣ በ TPLF ውስጥ የሚታየው አዲስ የሀሳብ ለውጥ የለም። በአቋማቸው ያው ናቸው። TPLF አሁንም TPLF ነው። ኢትዮጵያን የማይገዛ ከሆነ መገንጠል የሚፈልግ ነው። ብሔራዊ ነው። እና እንደዚህ አይነት ከዚህ የተለየ ምንም አይነት ፖለቲካ ይዞ የመጣው ነገር የለም። ግን በጊዜያዊ አስተዳደሩና በ TPLF ላይ የስልጣን ሽኩቻ አለ። TPLF ያው እንግዲህ ከመጀመሪያውም ወደዚህ ሁኔታ ያደረሰው አብይ ነው። ራሱ ሆን ብሎ እንዳይፈርስ አድርጎ ስልጣን ላይ እንዲመጣና እንዲቆይ ያደረገው፣ ከነ ኃይሉ እንዲቆይ ያደረገው አብይ ነው ራሱ። ግን በሂደት ላይ አብይ ያስቀመጠውን ጊዜያዊ አስተዳደር የሚፎካከሩ ሁኔታ እየፈጠሩ እነሱ የሚቆጣጠሩበት ሁኔታ እየመጣ ስላስቸገሩት አሁን በሁለቱም በኩል በጌታቸውና ጌታቸው ያው እንግዲህ የጊዜያዊ አስተዳደር ሆነው በመንግስት የሚታገዝ ነው። TPLF ደግሞ ያው የራሱን structure ይዞ የሚታገል፣ የነበረውን አቋም ይዞ ለመቀጠል የሚፈልግ ኃይል ነው። በዚህ ሂደት ላይ ነው እንግዲህ ግጭት እየተፈጠረ ያለው።
አንዱ እንትን ምንድን ነው? አሁን ይሄ TPLF እንደገና እንደ አዲስ ይመዝገብ አይመዝገብ የሚለው በአዲሱ ህግ መሰረት፣ አዲሱ ህግ መሰረትም ምንም clarity የለውም። መጀመሪያ ነገር እንደ አዲስ ይመዝገብ ሲባል የነበረውን በጠቅላላ አፍርሶ ነው ወይስ እንደ የነበረውን እንትን እንደገና recognition እንዲያገኝ ነው የሚል ነገር በደንብ clarity የለውም። ህገ ደንቡ ራሱ የሚያከራክር ነው። ግን TPLF ራሱን አፍርሶ እንደገና በአዲስ ሊመሰረት አይፈልግም። ምክንያቱም የተለያዩ ምክንያቶች አሉት። አንደኛ ስሙን ለመቀየር አይፈልግም። ሁለተኛ በ TPLF ስም ማአት ንብረትና ሀብት አለው እና እነዚህን ንብረቶችን ሊያጣ አይፈልግም። ከፈረሰ እንግዲህ በምርጫ ቦርድ ህግም ይመስለኛል አንድ ድርጅት ሲፈርስ የነበረው ንብረትና ሀብት ወደ ምርጫ ቦርድ ይገባል ነው የሚለው እና ይህንን ሊያጣ አይፈልግም እና እንደ አዲስ ለመመዝገብ የሚፈልግበት ወይም አፍርሶ እንደገና ለመመዝገብ እሺ የሚል አይመስለኝም። ክርክሩም ይገባኛል እና የመመዝገቡ እና ያለመመዝገቡ ጉዳይ አይደለም። ጉባኤ ማካሄዱና ያለማካሄዱ አይደለም። አሁን ለምሳሌ እንደ አዲስ ቢመረጥም እኮ ምርጫ ጉባኤ ሊያደርግ ይችላል። ምክንያቱም ምርጫ አድርጎ ነው እንደ አዲስ ሊመዘገብ፣ ጉባኤ አድርጎ ነው እንደ አዲስ ሊመዘገብ የሚችለው። ያው ያለ ጉባኤ አዲስ ድርጅት ሊፈጥር አይችልም። ጉባኤ ካደረጋችሁ ወደ ጦርነት እንገባለን የሚለው ዛቻም አብይ ራሱ ዝም ብሎ ትርጉም ያለው ነገር አይመስለኝም። እና እንግዲህ አብይ በእነዚህ ሂደቶች ላይ እየተጫወተ ነው። የነ TPLF በ TPLF እና
እዚህ ጋር አንዴ ኢንጂነር፣ እንግዲህ ህግ ወጥቷል። በዚህ ሀገር ውስጥ የምርጫ ህጉ አለ። ሁሉም ፓርቲዎች ከእንደገና ነው የተመዘገቡት። ሁሉም ፓርቲ እንዲያውም ያልሞላለትም ተራግፎ የቀረ ፓርቲም አለ። በፊት የነበረ ፓርቲ በፊት ከዛ የመጣም ደግሞ በዚህ ሂደት ውስጥ አልፎ ደግሞ ተመዝግቦ ፓርቲ ሆኖ የቀጠለ ነገር አለ። ለ TPLF ተብሎ ይሄ ነገርስ እንዴት ነው ሊቀር የሚችለው? Double standard አይሆንም ወይ? እንዳው አንዳንድ ሰዎች የሚያነሱ ምንድን ነው፣ የ TPLF ይሄን አልቀበልም ማለት ይሄ የመንግስትን legitimacy ጥያቄ ውስጥ የሚከት ነው። እንዴት ነው መንግስት በዚህ ጉዳይ ላይ አይደራደርም ነው የሚለው። እርሱንስ እንዴት ነው የሚያዩት?
አሁን እኮ ለዚህ ነገር የምርጫ ቦርድ በህጉ መሰረት ከመጀመሪያው እንደዚህ ያለ ድርጅት በ violence ማለት በኃይል እንትን ያደረገ እንትን አልቀበልም የሚል አቋም ይዞ ነበር። ግን የ TPLF ን ሁኔታ ግምት በማስገባት አዲስ ህግ ፈጠርን አሉ። አሁን እነዚህ አዲስ ህግ የፈጠሩት ናቸው እኮ ችግር እየፈጠሩት ያሉት። አዲሱ ህግ TPLF ን በሚመለከት የወጣ ስለሆነ የ TPLF ን ሁኔታ ግምት ውስጥ አስገብቶ መሰራት ነበረበት ማለት ነው። እንግዲህ የህግ ጉዳይ እንግዲህ እዚህ ላይ ነው ጨዋታው የነ አብይ ነው። TPLF ን ለማፍረስ ፈልጎ ከሆነ እንግዲህ በዚህ የህግ ጨዋታ እንትን አይነት ነገሮች ሊጫወትበት የሚችል ቦታ ቀዳዳ አግኝቷል ማለት ነው። በአንድ በኩል ጌታቸውን ይዟል የጊዜያዊ አገዛዝ፣ በሌላ በኩል ደግሞ እነዚያንም የሚይዝበት መንገድ እየፈጠረ ነው። እንደዚህ ካላረጋችሁ ወይም እኔን በትጥቅ አማራን ለመታገል ካላገዛችሁኝ አፈርሳችኋለሁ፣ ጌታቸውን አመጣዋለሁ ሊል ይችላል። ወይም ደግሞ ካገዛችሁኝ ጌታቸውን ላስወግድላችሁ ይችላል ሊላቸው ይችላል። እና ይህንን game እየተጫወተ ነው ያለው አብይ።
የአብይ መንግስት እውነት ከ TPLF ለአማራ ጋር ለመዋጋት እገዛ ይፈልጋል እንዴ? ከ TPLF ምናልባት ትላንትና ራሱ ጠቅላይ ሚኒስትር አብይ አህመድ የተናገሩ ነገር አንድ አራት ጊዜ ከትግራይ በኩል provoke ተደርገናል፣ እንዲያውም ያለው ግንኙነት ጥሩ አለመሆኑን ነው የሚናገሩት እና ወደ ጦርነት መሄዱም የማይቀር ጉዳይ ባለበት ሁኔታ በዚህ በኩል ለአማራን ለመምታት አግዘኝ ብሎ የሚጠይቅበት ቁመና ላይ ይኖራል ወይ? ይተማመናሉ ወይ?
መተማመኑ እኮ አሁን ችግር ፈጥሮባቸዋል። ግን የሚፈልገው መሆኑን እኮ ከመጀመሪያው የምታየው ተናግረናል። ከመጀመሪያው ይሄ የፕሪቶሪያ ስምምነት ሲደረግ ጀምሮ የሄዱበት ሂደት የተንኮል የሴራ ነበር እና ያደረገው ምንድን ነው? ህወሓት ከነትጥቁ ሳይፈታ ወደ ስልጣን እንዲመጣ አደረገ። እያወቀ ነው፣ በግልጽ ነው ያደረገው። ትጥቁ በ30 ቀን ውስጥ መፈታት ነበረበት ያለውን አላስፈታውም። እንዲያውም ሽፋን ሊፈጥርበት ሞከረ። ትንሽ ከባድ ብረቶች እንትን በማሳየት ትጥቁን ፈቷል ብሎ እንዲያውም እንትን አድርጎ ሲያሳየው ነበር በሚዲያ በምናምን እንደምታየው። አብይ ግን ያውቃል እንዳልፈቱ። ኋላ ያው TPLF ም አጋለጠው። 270,000 ሰራዊት አለን፣ የታጠቀ ሰራዊት አለን ብለው ከዚያ መጋጨት ሲጀምሩ ነው የተጋለጠው ማለት ነው። እና ከመጀመሪያው ዓላማው TPLF ን እንደ ኃይል ይዞ አማራን ለመምታት ነበር፣ ፋኖን ለመምታት ነበር። አየኸው ደግሞ TPLF ን ትጥቅ ሳያስፈታ ፋኖንና ልዩ ኃይሉን ትጥቅ ለማስፈታት ነው ሄደው። ይሄ ነው ደግሞ ችግር የተፈጠረው በአማራ አካባቢ እንዳየው ወደ ጦርነትም የገባው ራሱ ነው። ህዝቡን አስገድዶ ነው ጦርነት ውስጥ ያስገባው። በዚያም ጊዜ ተናግረናል። ለምን አማራ ፍታ ይባላል? ስጋት አለብኝ እያለ በዛም በትግራይ በዛም በኦሮሞ አካባቢ ያልፈቱ ያልታጠቁ ኃይሎች እያሉ ለምን ፍታ ይባላል? እሱን ካላስፈታው ብሎ ገባ። እንዲያውም ቀበቶውንም ጭምር ነው የምናስፈታው ብሎ ገቡ። ይኸውልህ እዚህ አሁን የምናየው ችግር ውስጥ የከተተው እሱ ነው። እና አሁን TPLF ን አይፈልገውም አይደለም፣ ፈልጎት ነው እንደዚያ እንዲሆን ያቆየው። ካቆየው በኋላ ግን እሱም ጊዜ አግኝቶ የእሱን ክብርና መብት የሚነኩ ነገሮች ሲመጡ TPLF መከራከርና ከአብይ ጋር እንትን መጓተት ጀመረ ማለት ነው። እና 14 ጊዜ 15 ጊዜ ራሳቸው በፈጠሩት የሴራ ሂደት እየተጠላለፉ ነው ያሉት ማለት ነው።
በጣም አሪፍ። እንግዲህ የ TPLF ጉባኤ በ27 ይካሄዳል እየተባለ ነው ያለው እንግዲህ በዚህ ወር 27 በኢትዮጵያ። እንዳው በመንግስት በኩል ደግሞ ይህ ጉባኤ የሚካሄድ ከሆነ አሁንም የ legitimacy ጉዳይ ስለሆነ ህግን አስከብራለሁ አይነት ነገር እንደሆነ ነው ባለፈ ጠቅላይ ሚኒስትሩ ሲናገሩ የሰማነው። እንዳው ይሄ ጉባኤ የሚካሄድ ይመስልዎታል ወይ? ከተካሄደስ ቀጣይ ምን ተያይዞ ይመጣል? ምንድን ነው ሊፈጠር የሚችለው ነገር? እስቲ እንዲያው በደንብ TPLF ን እንደሚያውቅ ሰው ምን ሊፈጠር ይችላል? እስቲ እንግዲህ የ2 ቀን 3 ቀን ልዩነት ላይ የቆመን ነው አሁን ዛሬ የምናወራው። ምን ሊፈጠር ይችላል?
እኔ እንግዲህ TPLF ጉባኤውን የፈለገው በጉባኤው ሁል ጊዜ traditionally የለመደው አካሄድ ነው። የማይፈልጋቸውን ሰዎች ለማስወገድ ነው። እነ ጌታቸውን ሌሎችም የእሱ ተባባሪ የሆኑ ኃይሎችን አስወግዶ እንትን ለማድረግ ነው። ሂደቱም እሱን ነው የሚያመለክተው። በዚህ even የቁጥጥር ኮሚሽኑ የድርጅቱ ሳይቀር የተቃወመበት ሁኔታ ነው። ይህንን ሁሉ አፍርሰው ነው እንግዲህ ጉባኤ እናካሄዳለን የሚሉት። ጉባኤ ያካሂዳሉ ወይ አያካሄዱም የሚለው ነገር እንግዲህ እኔ በአብይ ጫና ሲበዛባቸው ወደዛ የሚገቡ ይመስለኛል። አብይ ጦርነት ይከፍታል ወይ በትግራይ ላይ የሚለው እንግዲህ ሊከፍት ይችላል። እኔ የትግራይ ህዝብ አሁን ጦርነት የሚፈልግ አይደለም። ግን ከእነሱ እንግዲህ split አድርገው ስላለ የነጌታቸውን group ይዞ ምናልባት ጊዜያዊ አስተዳደሩን ለማጠናከር ሊሞክር ይችል ይሆናል። TPLF እስከምን ድረስ ሊቋቋመው ይችላል? ይህንን እኔ አሁን ልገምተው አልቻልኩም። ያለኝ ግምት ምንድን ነው? Army ው still ከነሱ ጋር ነው። Army ውን ይቆጣጠሩታል። ህዝቡ ግን ለትልቅ ጦርነት እንትን ለማድረግ ዝግጁ አይደለም። እንግዲህ በዚህ ሂደት ላይ ሊፈጠሩ የሚችሉ ሌላ ጉዳዮች ሊመጡ ይችላሉ።
TPLF ይሄ ጫና ሲመጣበት alliance ኡን ሊቀይር ይችላል ወይ ምናምን የሚለው ነገር ሊመጣ ይችላል። እንግዲህ እሱን የምናየው ይሆናል። Tactical ሂደቶች ሊኖሩ ይችላሉ ብዬ ገምታለሁ። በአጠቃላይ አብይም እንደዚህ አይነት blunder ይወስዳል ብዬ አልገምትም። ለራሱም ቢሆን ከትግራይ ጋር መጣላት ማለት እንዲያውም የአማራ ጦርነትን ያልቻለው ሌላ ችግር ውስጥ የሚከተው መሆኑን ይገምታል እና ይህንን ነገር እንዴት እንደሚፈታው ራሱ አላቅም። ግን እንደዚህ አይነት blunder ይገባል ወይ የሚለው ጥርጣሬ አለኝ። እንግዲህ ይሄ የምናየው ይሆናል። ይሄ scenario የተለያዩ አሰላለፎችን ሊፈጥር ስለሚችል ለወደፊት የምናየው ነገር ነው የሚሆነው።
በጣም ጥሩ። እስቲ ከዛ እስቲ ወደ አማራ ጉዳይ እንሻገርና እንግዲህ በአማራ ክልል እየተካሄደ ያለው ጦርነትን በተመለከተ መንግስት አንድ ጊዜ የሰላም council አቋቁሜያለሁ፣ ጉዳዩን በሰላማዊ መንገድ መፍታት እፈልጋለሁ ይላል። በሌላ ጊዜ ደግሞ ፋኖ እርስ በርስ እየተዋጋ ነው፣ ኃይሉም ተበታትኗል፣ የትም አይደርስም ሲሉ ደግሞ ወታደራዊ መሪዎች ሲናገሩ እንሰማለን። ትላንትና ደግሞ ጠቅላይ ሚኒስትር ፋኖን አንድ ለማድረግ ሙከራዎች እያደረግን ነበር፣ ባይሳካልንም፣ ይሁንና ግን ድርድር ለመደራደር ግን እየተነጋገርን ነው ያለነው የሚል ነገር አመጡ። እንዳው የትላንትና የጠቅላይ ሚኒስትር ጉዳይ ከላይ የገለጽኩት ነገር እንዳለው ነው። የትላንትናው ንግግር እውነት ከአማራ ኃይሎች ጋር ድርድር ለማካሄድ ፈልገው ነው ወይስ ምንድን ነው እስቲ ያለው በውስጡ? ለምን በቅርብ ቀን ነው እንግዲህ ምክትል ኤታማዦር ሹሙ የፋኖ ኃይሎች እርስ በርስ እየተመታቱ ነው፣ ኃይላቸውም ተዳክሟል፣ እዚህ ግባ የሚባል ነገር አይደለም ብሎ ሲናገሩ የነበረው ነገር ማለት ነው። እንዲያው በእርሶ ግምገማ እንዲያው የጠቅላይ ሚኒስቴሩ ትላንትና ስለዚህ ጉዳይ ያነሱት እውነት ወደ ጉዳዩን በድርድር ለመፍታት ፍላጎት ይዞ ነው ወይስ ሌላ ሀሳብ ነው ከጀርባ ያለው?
አዎ፣ እንግዲህ የአብይ ስርዓት ለድርድር ዝግጁ እንዳልሆነ በተለያዩ መንገዶች አሳይቷል። ከመጀመሪያው ጀምሮ በንቀት መልክ ነበር የሚያየው። ከማን ጋር ነው የምደራደረው? ከሽፍቶች ጋር ነው ወይ? አሁን በቅርቡ በፓርላማ የተደረገው አይተው እንደሆነ ሁለት ከላሽን ይዘው እኛን ያሸንፋሉ ብለው ማሰባቸው ይሄ የማይሆን ነገር ነው። ብዙ ነገሮችን ይላል። እንደ ሁኔታው እየተቀያየረ የመጣ ሂደት ነው። ይሄ የተቀያየሩ አነጋገሮችም ከፋኖ ጥንካሬ ጋር የሚሄዱ ናቸው። በመጀመሪያ ላይ ምንም እንትን የሚደርሱ አይደሉም ስላለ ከማን ከሽፍታ ጋር ሲላቸው ነበር። ኃይላቸውን እያሳዩና ጥንካሬያቸውን እያሳዩ ሲመጡ ሰላም ድርድር በክልል ደረጃ ወይም የሰላም ሽማግሌዎችን ልከን እንትን እናደርጋለን፣ ሽማግሌዎችን ልከናል። ስማቸውን እንኳን መጥራት አይፈልግም። ፋኖ ብሎ ሊጠራቸው አይችልም። አንዴ አማራ ሸኔ ይላቸዋል፣ አንዴ ሽፍቶች ይላቸዋል። እና እስካሁን ድረስ በግልጽ አሁን ደግሞ መጨረሻ እንደምታየው ተስፋ አድርገው ነበር። ብጥብጥ ተፈጥሯል መካከላቸው ተብሎ አሸነፍናቸው፣ በታተናቸው ሲሉ ቆይተው እንዳያችሁት ይሄ ተበታተኑ የተባለበት ወቅት ደግሞ ብዙ ድሎች ያገኙበትና ሽንፈት የተከናነበበት ጊዜ ሆነ ብልጽግና። እና የግድ አሁን ደግሞ መቀየር አለበት ማለት ነው። ወዶ ሳይሆን ተገዶ ነው። አሁን በክልል ደረጃ ድርድር እናድርግ ሲሉ ነበሩ። ከዛ አሁን ደግሞ መጥቶ እንደገና ትናንትና ማለት ነው ለመገናኘት ሞክረን ነበር ብሏል። ለመገናኘት የሞከረው ምናልባት በመካከላቸው ክፍተት ለመፍጠር ወይም ተፈጥሯል ብሎ ስላመነም ሊሆን ይችላል። የተለያዩትን እንትኖች approach ለማድረግ ሞክረው ሊሆን ይችላል። አሁንም ግን በእነሱ እሱ የሚፈልገውን አይነት ውጤት አላገኘም። አሁን ሳይወድ ሌላ ሶስተኛ ሲያስገድዱት በግልጽ እንግዲህ እኔ ፋኖ የሚባለው ኃይል አለ፣ ከፈለጋችሁ አገር ሄደን ከፈለጋችሁ አሸማጋይ ሄደን ድርድር ልናደርግ እንችላለን የሚል ጥሪ ሊያቀርብ ይችላል። ተገዶ ነው፣ እየተገደደ የሚመጣ ያለ ሂደት መሆኑን ነው የሚያሳየን።
ፋኖ የሚለውን ነገር እንኳን ለመቀበል አሁን ስንት ችግር ነው፣ በስንት ችግር ነው እየተቀበለው ያለው ማለት ነው። እና ከልብ ተነስቶ የሚያደርገው የድርድር ጥያቄ አይደለም። ድርድርም ሁል ጊዜ እንደዚያ ነው። የኃይል ሚዛን ነው እንትን የሚያደርገው። የኃይል ሚዛን ሲኖረው አልደራደርም ትላለህ። እየተዳከምክ ስትመጣ በዚህ መልክ እደራደራለሁ ትላለህ። እየተዳከምክ ስትመጣ ደግሞ ያው የጠላትህን ሁሉም conditions ተቀብለህ እደራደራለሁ እሺ ትላለህ ማለት ነው። በ TPLF እና በብልጽግና ያየነው እሱ ነበር አይደል? አሁንም በእነዚህ የምናየው ይሄንን ነው።
ስለዚህ አሁን ባለው ግምገማ ፋኖ የተሻለ upper hand ይዟል ማለት ይቻላል። መንግስትን የማስገደድ አቅም ላይ ደርሷል ማለት ይቻላል።
እየያዘ ነው። ትክክል ነው፣ እየያዘ ነው። ኃይሉ እየተጠናከረ በመጣ ቁጥር አይተዋል። የመዓት ዘመቻዎች ምናምኖች ሁሉ አካሂዷል፣ ተሸንፏል። ገጠሩ በሙሉ ተቆጣጥረውታል። አሁን ከተማዎችን የማጥቃት፣ በአስፋልት አካባቢ ያሉትን ካምፖችን የማጥቃት የመደምሰስ ሂደት ነው እየጀመሩት ያለው። እያየነው ነው ደግሞ በግልጽ።
ምናልባት አንዳንድ ሰዎች ምን ይላሉ መሰሎት? ይሄ ጠቅላይ ሚኒስቴርን ንግግር ተያይዞ ይሄ ስልታዊ የሆነ ፋኖቹን ለመከፋፈል የመጣ ነገር ነው። እንግዲህ እንደሚታወቅ የተወሰኑትን እያናገርናቸው ነው የሚል ነገር ነው የተናገሩት። በመሀላቸው ያለውን አለመተማመኑ እንዲሰፋ ለማድረግ የፖለቲካ ጨዋታ ነው የሚሉ ሰዎች ደግሞ አሉ። እሱንስ እንዴት ያሉ? በዛው ልክ ደግሞ አንዳንዶቹ ደግሞ የለም ሰሞኑን ይሄ የተደረገው የማይክሮ ኢኮኖሚውን ማሻሻያ ጋር ተያይዞ ፈረንጆቹ ሌላውንም የጨመሩ ነው ያለው በጀርባ በሀገሪቷ ሰላም አውርዱ የሚለው ነገር። ስለዚህ ለፈረንጆቹ ሰላም ፈላጊ መስሎ ለመታየት የመጣ ነው የሚሉም ሰዎች አሉ። አይ አንዳንዶቹ ደግሞ የለም በቃ ይሄ አሁን የያዝነው መንገድ በጦርነት የሚፈታ ስላልሆነ ሰላም ከመፈለግና ለሰላም ካላቸው ጽኑ ፍላጎት የመነጨ ነው፣ ሐቀኛ ሆኖ ለመደራደር ፍላጎት ስላላቸው ነው የሚሉም አሉ። እንደው ከዚህ ጠቅላላ አድርጎ እንዴት ነው እሱ የሚያዩት?
ይሄ ከፍላጎቱ ነው ከልብ ነው የሚለውን ነገር አስወጥቼ የተቀሩት ያልካቸው ግን ሊሆኑ ይችላሉ። ለመለያየትም የሞከረው ሁኔታ አለ፣ እንዳየው ነው። ኮሎኔል ማነው አሰግድ ነው ምናምን ከዳ ከተባለ በኋላ ተበታተኑ ምናምን ስንት ነገር ተነግሯል። ከዚያ በኋላ ግን ማአት ሸዋ ላይ ብዙ ጥቃቶችና ድሎች በፋኖ እንትን ተደርጓል እና እንደፈለገው ሊሄድለት እንዳልቻለ ነው የማየው። አልሞከሩም ማለት አይደለም ለማለያየት። መጀመሪያ እኮ በሽማግሌዎች አንተ እንደዚህ ነህ፣ የእኛ ልጅ ነህ ምናምን ነው ብሎ በተለያዩ እንትኖች የተለያዩትን ኃይሎች approach ለማድረግ ሞክረዋል፣ አልሆነላቸውም። አሸነፍን ብሎ ባሰቡበት ጊዜ ተደምስሷል፣ ጠፍተዋል ምናምን ሲሉ ነበር፣ አልሆነላቸውም። አሁን እንግዲህ ወደ መጨረሻ እቺ ትንሽ concession መጣለች ማለት ነው። ሞክረናል፣ ለመነጋገር ሞክረናል፣ ልናገኛቸው ነው እንትን ነው ማለት ጀምረዋል። ትንሽ ቆይተን ደግሞ ሌላ እንሰማለን። ከዚህ የምለው ምንድን ነው፣ እርግጥ በፋኖ በኩል የጎደለ ነገር አለ። እሱን ማስተካከል አለባቸው ባይ ነኝ እኔም። አንድ ወጥ የሆነ አቋም፣ አንድ ወጥ የሆነ አመራር ይዘው መቅረብ አለባቸው። ይህንንም እየሰሩበት መሆኑን እያየን ነው። እንግዲህ በአንድ ዓመት ውስጥ የሄዱት ርቀት በጣም ብዙ ነው። ለምን እስካሁን ድረስ አልተፈጸመም ብለህም እንትን የምታደርገው ነገር አይደለም። የራሱ process እናካሄድ ስላለው ማለት ነው። እና በዚህ process ላይ እያሉ ለማከፋፈልም ሞክረው ነበር ማለት ነው። አልተቻለም። እየሄዱ ነው፣ እየሰሩበት ነው። እሱን እንጠብቅ። እኔ በቅርብ ጊዜ ያደርጉታል የሚል እምነት ነው ያለኝ። እንትኑን የጋራ አመራር በበኩሌ የምሰጠው ሀሳብ ካለ ምንድን ነው፣ ይሄ የጋራ አመራር አሳታፊ የሆነ እንዲሆን የጋራ ሸንጎ ሊመሰርቱ ይችላሉ። ሸንጎ መስርተው እንደ ስራ አስፈጻሚ ኮሚቴ ሊፈጥሩ ይችላሉ። ከዚያ እንግዲህ የተለያዩትን ፖዚሽኖችም ይሁን የተለያዩትን የስራ ክፍፍሎች ሊያደርጉ ይችላሉ። በዚህ መልክ ከሄደ ዲሞክራቲክ ሊሆን ይችላል የሚል ግምት አለኝ። እንዲያውም ለአማራው ፋኖ ብቻ ሳይሆን ለወደፊት ለኢትዮጵያ ሌሎች ኃይሎችም በዚህ ሂደት ላይ እንዲሳተፉ ጥሩ መጀመሪያ መድረክ ሆኖ ሊሰራ ይችላል የሚል እምነት ነው ያለኝ። በዚያ ቢቀጥሉበት ጥሩ ነው ባይ ነኝ። አንድ ወጥ ድርጅት መፍጠር አለባቸው አይደለም ምለው እኔ። አንድ ወጥ አየናቸው። አንድ ወጥ ኢህአዴን አየን፣ አንድ ወጥ ብልጽግና አይተናል። ወደ dictatorship ወስዶናል። አሳታፊ የሆነ በጋራ አመራር የሚሰጥበት platform ያስፈልጋል። ይሄ እንግዲህ ለወደፊትም አስተማማኝ የሆነ ሂደት ሊሆን ይችላል የሚል እምነት ነው ያለኝ።
መልካም። እስቲ በመጨረሻ ኢንጂነር ግደይ፣ እንደው ይሄ አሁን ከገባንበት፣ ኢትዮጵያ ከገባችበት ችግር ወጥታ ማንም ብድግ ብሎ መሳሪያ ይዞ የማያምፅበት፣ ሁሉም የተረጋጋ ህይወት የሚኖርበትን ኢትዮጵያ ለመገንባት ምን መደረግ አለበት ይላሉ በአጭሩ?
Well፣ እንግዲህ እኔ የአብይ መንግስትን እንትን የማደርገው ከአሁኑ ጀምሮ ቶሎ ብሎ ወደ ድርድር ቢቀርብ እንግዲህ ብዙ ህይወት ሳይጠፋ የሽግግር መንግስት የሚመሰረትበት ከሌሎቹ ኃይሎች ጋር በመተባበር፣ ከፋኖም ጋር ከሌሎቹም ጋር ሊያደርግ ይችላል። ይሄ smooth የተሻለ ሌላ ቀውስ ውስጥ ሳንገባ ልንሄድበት የምንችል መንገድ ሊፈጠር ይችላል የሚል ግምት አለኝ። ይህ ካልሆነ ግን ያው የብልጽግና መንግስት ተገዶ ሊወገድ ስለሚችል የሚመጣው ኃይል ቅድም እንዳልኩት ሌሎቹን በሚያሳትፍ መንገድ እንግዲህ 13 ክልሎች በትጥቅ እንትን የተደራጁ ትጥቅ ያላቸው ናቸው። ዝም ብለህ ሰተት ብለህ ልትገባ አትችልም ኃይል ቢኖርም። እነዚህን ሊያሳትፍ የሚችል አገር ቤት ውስጥ ያሉትን political ድርጅቶች፣ ሌሎች ትልልቅ ተቋማት እንደ ቤተክርስቲያኖች፣ የሃይማኖት እምነቶች፣ የሙያ ድርጅቶች የሚያሳትፍ አይነት platform ፈጥሮ ሽግግር የምንሄድበት፣ አሳታፊ የሆነ ሽግግር የምንሄድበት መንገድ መፈጠር አለበት ባይ ነኝ። እንግዲህ የሽግግር ሂደት የራሱ የሂደት process አለው። በሽግግር ሂደት የሚደረጉ ጊዜያዊ የሆኑ የአስተዳደር ለውጦች ይደረጋሉ። ከዚያም ያው የህገ መንግስት ማስተካከልም ሊመጣ ይችላል፣ መደረግም አለበት። ከዚያ በኋላ ደግሞ ወደ normal የፓርላሜንታሪያዊ process የምንገባበት መንገድ የሚያደርግ ሂደት መሆን አለበት። የሽግግር ፍትህም በዚሁ ሂደት መታየት ያለበት ሁኔታ ይሆናል እና እንደዚህ አይነት ሂደት ብንሄድ ነው እንግዲህ ልንሸጋገር የምንችለው ምለው።
እንግዲህ ኢንጂነር ግደይ ዘርአጽዮን የ TPLF መስራች የነበሩ፣ አሁን ደግሞ ለሌላ እንግዲህ ለሀገር ይጠቅማል የሚል ፖለቲካ ላይ በተለያየ ጊዜ የሚሳተፉ፣ ጥሪዬን ተቀብሎ ይህንን ቃለ መጠየቅ ከኔ ጋራ ስላደረጉ እጅግ በጣም አርጌ አመሰግኖታለሁ።
እኔም ይህንን እድል ስለሰጠኸኝ በጣም ነው የማመሰግነው። በጣም ነው የማመሰግነው።
እንግዲህ አድማጭ ተመልካቾቻችን፣ ከኢንጂነር ግደይ ዘርአጽዮን የቀድሞ የ TPLF መስራች፣ በኋላ ደግሞ በሀሳብ ልዩነት ጫካ እያሉ ጥሎ የወጡትና አሁን ደግሞ በተለያየ ጉዳይ ኢትዮጵያ እናድን የሚል እንቅስቃሴ ውስጥም እየተሳተፉ ያሉትን ጋራ የነበረኝን ቆይታ እዚህ ላይ አጠቃልያለሁ። ከቀሪ የአንድ አፍታ ዝግጅት ጋራ መልካም ቆይታ።